ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በጣም በአስገራሚ ሁኔታ ኤሪክ ቴንሃግ በማንቸስተር ዩናይትድ እንደተጠበቀው ኮንትራታቸውን እስከ 2026 ድረስ አራዝመዋል። ይህ ለማንቸስተር ዩናይትድ እንግዲህ የተረጋጋ የሆነ የአመራር ሂደት እንዲኖረው ያደርጋል። እንግዲህ ማንቸስተር ዩናይትድ በእሱ ላይ እምነት እንዳለው አስረድተዋል። ስለዚህ አሁን በቅርቡ የፈረሙት ዳን አሽወርዝ sporting director ኡ ኤሪክ ቴንሃግ በጣም የሚደነቅ አሰልጣኝ ነው። በ2 ዓመታት ሁለት ዋንጫ ማምጣት ችሏል በማለት አስተያየታቸውን ሰጥተዋል። ስለዚህ ምን ያክል እንግዲህ ቡድኑ የተሻለ እንደሚያደርገው የሚጠበቅ ነው። ሌላኛው ክሪስቶፈር ቪቬል በአጭር ጊዜ ውል ወደ ማንቸስተር ዩናይትድ ፈርሟል። እሱም የተጫዋቾች recruitment development team ኡን የሚመራ ይሆናል። የተጫዋቾች ምልመላ ክፍሉን የሚመራ ይሆናል። ስለዚህ ማንቸስተር ዩናይትድ በጣም የተሻለ ጊዜን ያሳልፋል ተብሎ ይጠበቃል። ኤሪክ ቴንሃግ በማንቸስተር ዩናይትድ በሚቀጥሉት 2 ዓመታት ማለት ነው በ2024ን፣ 25 እና 26 season ን በማንቸስተር ዩናይትድ ቤት የሚቆዩ እንደሚሆነው ተረጋግጧል። ኤሪክ ቴንሃግ ለማንቸስተር ዩናይትድ ፈርመዋል ኮንትራታቸውን። ውድ አድማጮቻችን comment መስጫ box ላይ አስቀምጡልን። ምን ተሰማችሁ በኤሪክ ቴንሃግ ኮንትራት ማራዘም? ማንቸስተር ዩናይትድስ በሚቀጥለው ዓመት ምን ደረጃ ላይ ይዞ ይጨርሳል የሚለው ትልቁ ጥያቄ ነው የሚሆነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረግ አይረሳ። ስለዚህ የማንቸስተር ዩናይትድ ኤሪክ ቴንሃግን እንግዲህ ማራዘማቸውን ተከትሎ የሚቀጥለው የሚሆነው ሀክን እና ሩድ ቫን ኒስተልሮይን ወደ ቡድኑ መቀላቀል ነው የሚሆነው። እንግዲህ በጆ ዊልኖክስ የማንቸስተር ዩናይትድ technical director ኡ ማለት ነው፣ በእሱ recommendation መሰረት የኤሪክ ቴንሃግ ቡድናቸው ውስጥ ተቀያሪዎችን እንዲሁም የአሰልጣኝ ቡድን ውስጥ እንዲጨመርላቸው ምክር አቅርቦ ነበር። ስለዚህ እሱም የተረጋገጠ ነው። ከዛም ውጭ ዳን አሽወርዝ አሁን መጥተዋል። ከዛም ውጭ እንግዲህ ኦማር በራዲም የቡድኑ CEO ሆነው የሚያገለግሉ ይሆናል። አርሰናልን በሚመለከት ደግሞ አርሰናል የ massage therapist ኡን ማኑኤል ማርሴሎን ከቸልሲ ለማስፈረም ይህንን almost በቸልሲ ቤት ላለፉት 9 ዓመታት ጥሩ ጊዜ የሰራው የ massage therapist ኡን ለማምጣት ሙሉ በሙሉ ተስማምቷል ይላል የመረጃ ምንጫችን። ሪካርዶ ካላፊዮሪን የሚመለከተው ዜና ደግሞ አርሰናል ይህንን ሪካርዶ ካላፊዮሪን በጣም የተሻሻለ ጥያቄ እንዳቀረበና ትናንት 40 ሚሊዮን ፓውንድ እንዳቀረበው አሁን ግን 42.5 ሚሊዮን ፓውንድ ወይም 55 ሚሊዮን ዩሮ አርሰናል ለማቅረብና ለመስማማት ጫፍ ደርሷል። ከጣሊያን የሚመጡ መረጃዎች አርሰናል እንደተስማማ የሚያሳዩ ነው። ፋብሪዚዮ ሮማኖ በጣም እንደተቃረበና ልጁ በ pre-season አርሰናል በ July 24 ላይ በበርንማውዝን ለሚገጥመው በሎስ አንጀለስ ለሚያደርገው ጨዋታ ብቁ እንደሚሆን ያስባሉ የሚለው ነው። እንግዲህ አርሰናል ይህንን ተጫዋች ለማስፈረም አሁን ገፍተው እየሄዱ ነው የሚገኙት። በሚቀጥሉት 2ና 3 ቀናት የዚህን ተጫዋች ለአርሰናል የሚፈርም ይሆናል ተብሎ ይጠበቃል። ግን ይህ ዝውውር እንዳልተጠናቀቀና እንዲሁም የመጨረሻው green light ም እንዳላገኘ ማወቅ ይጠበቅብናል። ከዛም ውጭ አርሰናል እንግዲህ በሪያል ሶሴዳድ ቤት ሁለቱን ተጫዋቾች እንደሚፈልግ ይታወቃል። ሚኬል ሜሪኖን እና ዙቢሜንዲን ማለት ነው። ስለዚህ ሚኬል አርቴታ የ28 ዓመቱን የሪያል ሶሴዳድ አማካኙን እንግዲህ ሚኬል ሜሪኖም ሆኖ ዙቢሜንዲ ሁለቱም ጥሩ ጊዜን እያሳለፉ ይገኛሉ በስፔን ብሔራዊ ቡድን ተቀያሪ ላይ ቢሆኑም፣ ስለዚህ ከሁለት አንዱ ተጫዋቾች ከሪያል ሶሴዳድ ማስፈረምን ይፈልጋል። ዙቢሜንዲ የተሻለው ተጫዋች ይመስላል። ምክንያቱም 25 ዓመቱ ነው። 52 ሚሊዮን ፓውንድ አርሰናል ማውጣት ይጠበቅበታል። ስለዚህ ዩሮ ካለቀ በኋላ የዚህ ተጫዋች ላይ ውሳኔ የሚወስድ ይሆናል። ይህ በጣም ኳስ pass በማድረግ በጣም ጥሩ ነው ለአርሰናል። በተለይ ዙቢሜንዲን ካስፈረመ 6 ቁጥር ላይ ነው የሚጫወት። ማይክል ሜሪኖ ግን almost 8 ቁጥር ነው፣ እድሜውም 28 ነው። ስለዚህ የግራኒት ዣካን ተተኪ እና ይሄኛው ደግሞ ቶማስ ፓርቴ ተተኪ ይሆናል ተብሎ ይታሰባል። ስለዚህ አርሰናል እነዚህ ተጫዋቾች ላይ ፍላጎት እንዳለውና ያው የአማካኝ ክፍሉን ለማገዝ አንድ ተጫዋች ማስፈረም እንደሚፈልግ ይታወቃል። ስለዚህ ቶማስ ፓርቴን መልቀቅና ለመልቀቅ ላይ ውሳኔ ወስነው ደግሞ ከዛ ውጭ ሌላ ተጫዋች የሚጨምሩ ይሆናል። ስለዚህ አርሰናል በዚህ በኩል ደስተኛ እንደሆኑ የሚያሳዩ መረጃዎች ነው ያሉት። ከዛም ውጭ ኑኖ ታቫሬዝን የሚመለከተው ነው ደግሞ ኑኖ ታቫሬዝ አሁን በውሰት እንግዲህ በጣም ብዙ ክለቦች ይፈልጉታል። እንግዲህ ባለፉት 2 ዓመታት በአርሰናል አላየነውም። በማርሴ እና በኖቲንግሃም ፎረስት በውሰት ሄዷል። አርሰናል እንግዲህ ከቤኔፊካ በ8 ሚሊዮን ፓውንድ ነበር ያስፈረመው። አያክስ እና ላዚዮ የሱ በጣም ፈላጊዎች ናቸው። አያክስ እንግዲህ በደንብ ሙከራ አድርጓል ለማስፈረም። ላዚዮም የዚህ ልጅ አድናቂ እንደሆኑና ይህንን ተጫዋች መውሰድ እንደሚፈልጉ ይጠበቃል። ስለዚህ አርሰናል ይህንን ተጫዋች መልቀቅ ላይ ምንም የሚያጠራጥር አይደለም። አርሰናል ሪካርዶ ካላፊዮሪ የሚያስፈርም ከሆነ ሌላኛው እንግዲህ ወይ ዚንቼንኮ ካለበለዚያ ደግሞ ጃኮብ ኪዊዮር የሚለቁ ሊሆን ይችላሉ ቡድኑን። ስለዚህ በነዛ ቡድኖችን ቡድኑን በደንብ ማዋቀር ላይ።
እና በተከላካይ ክፍሉን ያሉት የተጫዋቾች ሂደት አይተው ማሻሻል እንደሚፈልጉ ይጠበቃል። ቺዶ ኦቢ ማርቲን አሁንም በአርሰናል እንደሚፈለግና በአርሰናል ቤት ማቆየት እንደሚፈልጉና ዶርትመንድና ባየርንም የዚህ ልጅ ፈላጊ እንደሆኑ መረጃዎች ያሳያሉ። ሌላኛው የሚገርመው ሁኔታ ሚኬል አርቴታ ዛሬ ለኤስፒኤን ለስፓኒሹ አስተያየት ሰጥቷል ወይም መረጃዎችን ተናግሯል። በማርቤል እንግዲህ training እየሰሩ ነው የሚገኘው። አንዱ እንግዲህ ሪስ ኔልሰንን አይተነዋል ከሳንቲ ካዞርላ ጋር በማርቤል። እንግዲህ ሳንቲ ካዞርላ ዛሬ በሚገርም ሁኔታ በሚቀጥለው ዓመት የአርሰናልን አምስት ጨዋታዎችን ማየት በኤሚሬትስ መጥቼ እፈልጋለሁ በማለት አስተያየቱን ሰጥቷል። ስለዚህ በዛም በጣም ብዙ ተጫዋቾችን ይዞ አቅማቸውን ለማሳደግ እንግዲህ pre-season ማለትም pre-season ከመጀመሩ ወይም ከቅድመ ጨዋታ ማለትም ወይም ቅድመ ውድድር ዝግጅታቸውን ከመጀመራቸው በፊት ከዛም ቅድመ ቅድመ ውድድር የጨዋታ ዝግጅቶችን እያደረጉ ይገኛሉ። በዛም interview ሰጥቷል። እሱም እንዴት ነው ውልን ታራዝማለህ ወይ ወይም ኮንትራትን ታራዝማለህ ወይ ተብሎ ተጠይቆ ነበር። ኮንትራቱን ምንም አይነት ያን ያክል አስቸኳይ ሁኔታ የለም፣ ነገር ግን ለማራዘም በአርሰናልና ደስተኛ እንደሆነና ቡድኑንም በመወከሉ ደስተኛ እንደሆነና በአርሰናል ቤት በጣም ደስተኛ እንደሆነ አስተያየቱን ሰጥቷል። ከዛም ውጭ አርሰናልን እንዴት ማሻሻል እንዳለብን እያሰብን ነው። ተጫዋቾችን ለማስፈረም እንፈልጋለን። ነገር ግን በዩሮና በኮፓ አሜሪካ ምክንያት ቶሎ ተጫዋቾችን ማዘዋወር አልቻለም። ስለዚህ ተጫዋቾችን ለማስፈረም ከዩሮና ኮፓ አሜሪካ በሚቀጥሉት ጊዜያቶች በቶሎ በፍጥነት አርሰናል ተጫዋቾችን ማስፈረም እንደሚችል እንደሚያስብ ተናግሯል። በተከላካይ፣ በአማካኝና በአጥቂ ቦታ ላይ ማስፈረም እንደሚፈልጉ አስተያየቱን ሰጥቷል። ስለዚህ ያንን አርሰናል በማይክል አርቴታና ኤዱ የሚሰሩ ይሆናል። በተለይ ብዙ ተጫዋቾች አርሰናል የሚፈልጋቸው አሁን በኮፓ አሜሪካም ሆነ በዩሮ 2024 ላይ እየተሳተፉ ይገኛሉ። በተለይ ባለፈው ቲም ቶክ የሚባል መረጃ እንዳወጣው ከሆነ አርሰናል ጀርመናዊ ተጫዋችን ለማስፈረም ፍላጎት እንዳለውና እንዲሁም ጥያቄ እንዳቀረበ ያሳይ ነበር። ከነዛም ውስጥ እንግዲህ ከጀርመን ብሔራዊ ቡድን ተብለው በግምት የቀረቡት ጆሹዋ ኪሚች፣ ጀማል ሙሲያላ እንዲሁም ደግሞ ሌሮይ ሳኔ ናቸው። ስለዚህ ከነዚህ ተጫዋቾች የትኛውን ያስፈርማል የሚለው ትልቁ ጥያቄ ቢሆንም ሳኔ በማይክል አርቴታ ጋር ከዚህ ቀደም ሰርቷል። የሙሲያላ ደግሞ ከባየር ሙኒክ የሚለቅ አይመስልም። ስለዚህ አርሰናል ከዚህ በተሻለ ሌሎች ተጫዋቾችንም የሚፈልግ ይሆናል ተብሎ ይጠበቃል። ከስፔን ብሔራዊ ቡድን ተጫዋቾች አሉ። አሁን ከጣሊያን ብሔራዊ ቡድን ከዩሮ 2024 መውጣቱን ተከትሎ ካላፊዮሪ ላይ ጠንከር ያለ ፍላጎት እንዳለውና ጠንከር ያለ ዝውውር ውስጥ ገብቶ እንደሚገኝ እንግዲህ የሚያሳዩ ናቸው። አርሰናል በዚህ ዝውውር የሚጠበቀውን ያክል ደግሞ በማንቸስተር ዩናይትድ በኩልም አሁን ጠንካራ ፍላጎቶች እንዳሉ ይታያል። ስለዚህ የኤሪክ ቴንሃግ መፈረምን ተከትሎ ከዚህ በኋላ የሚጠበቀው የሚሆነው የማቲያስ ደሊትን ነው። ማቲያስ ደሊትም አሁን እንግዲህ ማንቸስተር ዩናይትድ ጋር ድርድር እያደረገ ነው የሚገኘው። ማንቸስተር ዩናይትድ ይህንን ተጫዋች በዝቅተኛ ገንዘብ ማስፈረምን ይፈልጋሉ። ጆሹዋ ዚርክዚን በሚመለከት ደግሞ ማንቸስተር ዩናይትድ አሁንም ፍላጎት እንዳላቸው በዚህም ጠንክረው እየሰሩ እንዳሉ ያመላክታል። ከዛም ውጭ እንግዲህ የመጨረሻው መረጃችን የሚሆነው ቸልሲ ቤት በመሄድ ነው የሚሆነው። ቸልሲ አሁንም የግራ እግር የሚጫወት የመሀል ተከላካይ ይፈልጋል። አንዱ ሪካርዶ ካላፊዮሪ ነው። እሱን ካላገኙ ግን ወደ ዝውውር መስኮቱ አሁንም የሚገቡ እንደሆነ መረጃዎች ይጠቁማሉ። ኤንዞ ማሬስካ እንግዲህ በቡድናቸው ደስተኛ እንደሆኑ፣ ዱዋንስ ቤሪሃልን ካስፈረሙ በኋላ ጠንክረው እየሰሩ እንደሆነ የሚያሳይ ነው የሚሆነው። ሌላኛው መረጃ ሊቨርፑል ቤት ስንሄድ ደግሞ ሊቨርፑል በአርኔ ስሎት ስር አሁንም ፍላጎታቸውን ደብቀው እየሰሩ እንዳለና ተጫዋቾችን ማስፈረም እንደሚፈልጉ፣ ነገር ግን የሚፈልጓቸው ተጫዋቾች አሁንም በገበያው ላይ እንዳሉ ማረጋገጥን ይፈልጋሉ። በተለይ ኤደርሰንን ከአትላንታ ለማስፈረም ፍላጎት አላቸው፣ ከፍተኛ የሆነ ፍላጎት አላቸው። ኤደርሰንም ወደ ሊቨርፑል ጥሩ ገንዘብ ካቀረቡ ለመሄድ ፈቃደኛ እንደሆነ ይታወቃል። አትላንታ ኒኮሎ ዛኒዮላን እንግዲህ ከቤሺክታሽ ማስፈረሙ የሚታወቅ ነው። ይህንንም ተከትሎ እንግዲህ አትላንታዎች በ midfield በኩል ኤደርሰንን ይለቁታል ወይ የሚለው ትልቁ ጥያቄ ነው የሚሆነው። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።